ራሷን ልታጠፋ በረኪና ጠጥታ መዳሟ ሆስፒታል ወስዳታለች ብዬ በሰራሁት ቪዲዮ ላይ ትላንትና ብዙዎቻችሁ comment ላይ አረቦች እኮ እንደዚህ ናቸው፣ መዳሞች እኮ እንደዚህ ናቸው። ራሳችን በምናደርገው ጥፋት ሁሌ አረቦች ላይ እንትን ማለት የለብንም። እንዳውም መዳሚቱ በጣም ጥሩ ሰው ናት። በጣም ለምን እኔ አወራኋትኝ እኮ፣ እኔ ልጅቷን አውራት ነበረ፣ order ጠልባ ከኔ ማለት ነው። በዛ ነው እኔ ልጅቷን ያወቅኳትኝ። ከዛ እቃው ሊሄድላት ሲባል በረኪና ጠጥታ ሆስፒታል እንደገባች ነው የሰማሁት። እዛኔ ነው በቃ እንደገና ወይ ከፎቅ ራሷ ጥላ ወይም የሆነ ነገር እንዳትሆን እያልኩኝ በየደቂቃው እየደወልኩኝ check ሳደርጋት የነበረው። አንዴ መዳሚቱን አወራለሁ፣ አንዴ ልጅቷን አወራለሁ። አይደለም 3 ወሯ ገና አረብኛ ሳታቅ ከአረቦቹ ጋር መግባባት ይቅርና በአንድ አይነት ቋንቋ እያወራን ራሱ እኔ ከልጅቷ ጋር መግባባት አልቻልኩም። ለምን አንድ ነገር ስላት እሷ ሌላ ነገር ትላለች። ለምን አይምሮዋ ልክ አይደለም እንጂ ሰዎቹ እንደውም በጣም ጥሩ ናቸው። ለምን መሰላችሁ? ሰው በረኪና ጠጣች አይደለ? ሐኪም ቤት ወሰዷት፣ አመጧት። ከዛ በኋላ ደግሞ ልጅቷ እኔ ጋር ደወለች። ንገሪያቸው ንገሪያቸው ነው የምትለኝ። ምን እንደሆነ አላውቅም። ለማን ነው የምነግረው ብዬ text አደረግላታለሁ voice ለሰዎቹ ምን ብዬ ነው የምነግራቸው? ሐኪም ቤት ውሰዷት በያቸው። እሺ ብዬ ደወልኩኝ። የሴትዋ ጓደኛ አወራኋት፣ ሴትዋን አወራኋት። እሺ የአዩኒ እወስዳታለሁ አለችኝ። እወስዳታለሁ አለችኝ። ከዛ መልሳ ምን አለችኝ ልጅቷ? ድረሽልኝ አለችኝ። በዛው በዛው ድረሽልኝ፣ አስወጭኝ ከዚህ ቤት፣ ድምፅ ሁኚኝ። ምን ሆነሽ ነው? ምን ሆነሽ ነው? ሊገሉኝ ነው፣ ሊገሉኝ ነው አለችኝ። ማን ነው የሚገልሽ? አላቅም፣ ሊገሉኝ ነው። ሰዎቹ እየተመካከሩ ነው። ጠዋት በረኪና ጠጥቼ ነበረ፣ ሞታለች ብለው ለፖሊሶች ተናግረዋል። ሬሳዬ ነገ ወደ ኢትዮጵያ ሊልኩኝ ነው ምናምን ብላ ታወራኛለች ማለት ነው። እንዴ ብዬ ደንግጬ እስቲ በቃ መዳምሽን አምጫት እኔ ላውራት ብዬ ለመዳሚ፣ መዳሟ ራሷ ናት፣ እኔ ሳልነግራት እኔ ሳላወራት መዳሚቱ ራስዮ يا بنتي تقولني ادبحوني ادبحني تقول ادبحني يا بنتي تقولني ادبحني تقولني ادبحوني مين يدبحها يعني ሊያርዱኝ ነው ሊያርዱኝ ነው እያለች ነው። ማን ነው የሚያርዳት ብላ እንደውም መዳሚቱ ናት ለእኔ የነገረችኝ እኔ ሳልነግራት ማለት ነው። እዛኔ ልጅቷ ደህና አይደለችም። Even ከዛ ቤት እንኳን ስትወጣ አሁን መጥፎ አረቦች ቢሆኑ ለልጅቷ ኢጋማዋን አይሰጧትም፣ መኖሪያ ፍቃድ አይሰጧትም። ግን ሰዎቹ ከዛ ቤት ያወጧት አይምሯ ልክ ስላልሆነ ምናልባት ፈርቶ ሊሆን ይችላል። በስልክ ደግሞ እኔ እንደው ምን አልኳትኝ፣ መዳም አልኳትኝ፣ ችግር ካለ ህመም ካለባት እዚህ ውጭ ላይ ሰዎች እንዲያወጧት ባደርግ ችግር አለው ወይ አልኳት። ማን ያወጣታል አለችኝ። ዳየሩ ለምን እንደዚህ ያልሽ ትቆጣ ነበር ሴቷ። ሌላ አረብ ቢሆን እንደዚህ ይላል። ገባችሁ? እኔና ከእሷ ጋር ስናወራ ያው ሰዎች አሉ ውጪ ብትወጣም ሰዎች መጥቶ ያነሷታል ብላ አስባ ይሆናል። መዳሚቱ ስልኳን ሰጥታ ስልኳን አልተዘጋም። ተሀየሩ ሌላ ሰው ቢሆን አሁን ሲሙን ይዘጉባታል። አልተዘጋም። እንደገና ደግሞ አውጥቶ ወደ ታክሲ መያዣው ጋር ቢሮ ነው እንግዲህ እሷ አንዴ ቢሮ ነኝ ያመጡኝ ትላለች፣ አንዴ ታክሲ መያዣው ጋር ያመጡኝ ትላለች። ልጅቷ አይምሯ ልክ ስላልሆነ ከኔ ጋር ራሱ መግባባት አልቻልኩም። እኔ ብቻ አይደለም ጓደኞቼ ሁላ በ group ስናወራቸው ነበር ልጅቷን ማለት ነው። ከዛ በኋላ ተመልሶ መጣና ፓስፖርቴ ኢጋማዬ ሰጠኝ። ሰዎቹ አዎ፣ እና መልሶ መጥቶ ኢጋማሽ ምናምን ሰጡሽ? አዎ፣ በቃ ታክሲ ይዤስ አሁን እሺ ሰዎችን አገናኝና እናት ይሄ ታክሲ መንገድ ምናምን ታክሲ እንትን ያሉ የሚሄዱ ሰዎች አለዋ። እምቢ አለች። እሺ ትልና አልፈልግም ትላለች። ኧረ እንዳይደፍሩሽ በእናትሽ፣ የሆነ ሰው እንዳይደፍርሽ፣ እንዳይጫወቱብሽ፣ ፊት ካልሰጠሽ ማንም አይነካሽም። ሌሊት እኮ ነው። እንደምንም እንደምንም ከጓደኞቼ ጋር ሆነን በጸባይ ያዝናት። ሱቅ ጋር ሄደች። የሆነ ሰውየው አገናኘችን። የሆነ ባንጋሊ ነው መሰለኝ አላቅም፣ አላህ ይባርከው። ከዛ እባክህን ያዛት እና ወደዚህ ወደ ጅዳ የሚመጣ ሰው እስቲ ታክሲ ፈልገህ አስያዛት። እሺ ችግር የለውም አለ። ታክሲ ያገኘ 400 ሪያል አለን። ችግር የለውም ችግር የለውም እሺ ወደዚህ ላካት አልነው ለልጁ። ከዛ ልጅቷ ምና አልሄድም፣ እኛ ጋር ነው የምትመጪው፣ አልፈልግም፣ አልመጣም አለች። እኔና ጓደኛዬ ነን እንግዲህ እያወራናት ያለው ነው። አላቃትም እኔ ልጅቱ ማን ትሁን ምን አላቃትም። ኢትዮጵያዊ ናት፣ ዜጋችን ናት፣ ችግር ውስጥ ናትና እኛ ጋር እኔ ጅዳ እናት አልፈልግም አለች። እንዴ ምንድን ነው የምትፈልጉ? ኢትዮጵያ ነው መሄድ የምፈልገው። እሺ እኛ ጋር ወደ ጅዳ ብትመጪ እኮ ኤምባሲ እንወስድሻለን፣ ቢሮ እንወስድሻለን። ከዛ ትኬት ቆርጠው ወደ ኢትዮጵያ አልፈልግም። ምንድን ነው የምትፈልጊው? ያኛው ቤት መልሱኝ፣ የወጣችበት ቤት። እንዴ ቅድም ሊያርዱኝ ነው አላልሽም? ሊገሉኝ ነው፣ ሊያርዱኝ ነው፣ ድረሽልኝ፣ አስወጭኝ ከዚህ ቤት አላልሽም? በቃ አላቅም፣ የምታደርጉትን አድርጉና እዛ ቤት መልሱኝ። ወይ ጉድ! ሴትዋ ራሱ ምን አለችኝ? يا بنتي አለችኝ፣ خليها تاكل تنام ያኔ ምግብ ትብላ ትተኛ፣ እኔ ዛሬ ቲኬት ቆርጬ ነገ ወደ ኢትዮጵያ አሳፍራታለሁ አለችኝ። ንገሪያት አለችኝ። እሺ ብዬ ስልኳን ተቀበልኩ። መዳምሽ እኮ እንደዚህ እንደዚህ አለችሽ፣ በቃ አሁን አንቺ ምግብ ቤት ተኚ፣ ነገ ወደ ኢትዮጵያ ታሳፍርሻለች። እሺ ብላ በሰከንድ ውስጥ በአይ እኔ አልሄድም አልሄድም እዚህ ነው የምሆነው። ሴቷ ራሱ ግራ ገባት ማለት ነው።
እንደውም ሴትዋ በጣም ጥሩ ናት። የእውነት አንዳንድ ሰው ቢሆን እኮ ዝም ብሎ አውጥቶ ያለ ስልክ፣ ያለ ኢጋማ፣ ያለ ፓስፖርት ኢሻራ አውጥቶ ይጥላል ማለት ነው። ሴትዋ በጣም ጥሩ፣ ወላሂ ነው የምላችሁ። እኔ ብዙ እስከዛሬ ብዙ አረቦችን አውርቻለሁ። ሚዲያ ላይ ስልኬን እያነሱ ይደውላሉ። እንደዚች ጥሩ አይነት ሴት እኔ አላየሁም እስካሁን ማለት ነው። እና መንገድ ላይ እኛ ጋር እኔ ስላት አልፈልግም፣ ኧረ እኛ ጋር ነው የምትመጪው፣ አልፈልግም። ወንድም አላት እዚህ ሀገር። እሺ የወንድምሽን ቁጥር ስጭን፣ አልፈልገውም፣ አይሆንም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ቤተሰብ፣ በሳምንት ሳምንት ሀገር እየተመላለስኩኝ ነው። አንድ በሉኝ፣ በቃ አንድ በሉኝ። እንዴ ወይ መኪና መግዛት ነው ወይ ትከው አስቸገረ። እንዴት ናችሁልኝ እናንተ? ሀገሩ መንደሩ ለቅሶ ሂደን ተመለስን። ግዴታ ልጄ እያለቀሰ ነው አሉ። ለቅሶ ካልደረስ ግድ ነው። በተለይ ጥሩም ነው መጥፎም ነው። ከቤተሰብ ጋር መራቅ ትንሽ ይከብዳል። እንደዛው ደግሞ ለቅሶ ሲኖር የሆነ ነገር ሲኖር በቃ መከራ፣ በቃ ሀሜት ሀሜት ሀሜት፣ አልመጣችም፣ አላየችም፣ አልሞተም፣ ምን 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 ይበዛባቸዋል። ያው እየሄዱ ነው። አያችሁ፣ ላሳያችሁ። እና ማለት ነው ቤተሰብ፣ ያው ወላሂ በቃ ትንሽ ነው ታላቅ ነው አይባል፣ ለቅሶ መሄድ ነው ስራ። ወዬ ነሚ እኛ ቤት ነው የምን ትከው ይዋኝ ቦይ ምንም አይጩር ይጅኒ ነው ይሰውርብያ። ወይ አባ፣ ያ ረቢ ያ ረቢ፣ ኢብራሂም ጋሼ ስንመጣ ልንዘይር ሀብታም አላህ ያርገን፣ እናንተም አላህ ያርጋችሁ። ያዩሃል እዚህ ጋር። እንዴት ነህ? ተፈታህ እንዴ? ታስረሃል ነበር? ወላሂ የለኝማ። ይኸው ባዶ ኪሴ እንኳን ቀዳዳ ነው። ደህና ነህ? እንዴት ነህ? ተፈታክ? ፈቱክ? አይዞክ። ወዮ እዩ እዩ፣ ማለፍ የለም እዩ። ስንሄድ ይሄ ሁሉ ቤት አንዳንድ አንዳንድ ፍሬውን ሂደን ካልዘየርን ይቆጣሉ ቤተሰብ። በዛ ላይ family ነው ሁሉም። ይሄ የምታዩት ቤት አንድ ቤት ገብታችሁ ደግሞ አንድ ቤት መውጣት አይቻልም። ወላሂ የወንድ ነው የምናወራው። በጣም ከባድ ነው። ሰላም አለይኩም። ያ በቃ ለቅሶ ደረስን፣ እየተመለስን ነው፣ ቤታችን ደርሰናል። እና በሁለቱም ጎን በዚሁ በዚሁ ሁለት መሀል እንደ አስፋልት እዚህ ጋር መጥቶ የሚሰራ ሰው ክልክል ነው፣ በህግ ይጠየቃል። እንደዛ በሉት ክብር ነው ማለት ነው። እና እንደዛ በሉት ወላሂ ያው ሰፈር።